ረሱል ዓለይሂ ሰላቱ ወሰላም አንድ ሰሐቢይ ሞተና ሊቀብሩት በሚሄድ ሊሰገድበት በቀረበ ሰዓት ረሱል ዓለይሂ ሰላቱ ወሰላም አዐለይሂ ደይኑን አሉ። በሱ ላይ ደይን አለበት፣ ዕዳ አለበትን አሉ የአላህ መልእክተኛ። አዎ አለበት፣ 2 ዲናር አለበት አሉ። ተመልከቱ፣ 2 ዲናር አለበት ሲሏቸው የአላህን መልእክተኛ እሳቸው ምን አሉ? እኔ በሱ ላይ አልሰግድም፣ በባልደረባችሁ በጓደኛችሁ ላይ እናንተ ስገዱ አሉ የአላህ መልእክተኛ። ረሱል ዓለይሂ ሰላቱ ወሰላም ዕዳ እያለበት የሞተ አካል ላይ አይሰግዱም። ከዛን አቡ ቀታዳ ረዲየላሁ ተዓላ አንሁ ነው እንደገና ያ ረሱላላህ እኔ ከፍልለታለሁ ደይኑን ብሎ ረሱል ዓለይሂ ሰላቱ ወሰላም የሰገዱበት ማለት ነው። ነገር ግን ይህ ነገር ተሽሯል። በኋላ መካን በከፈቱ ጊዜ የአላህ መልእክተኛ ማንኛውም ሰው ደይንን እያለበት ከሞተ እኔ ላይ ነው መጥቶ ይጠይቀኝ እሰጠዋለሁ ብለዋል። ያው ብር ስለነበራቸው መካን ሲከፍቱ ማለት ነው። አላ ኩሊ ሐል ግን ደይን ያለበት የሆነ አካል በጣም ብዙ ችግር ውስጥ ነው የሚገባው ማለት ነው። ስለዚህ ደይንን ማለትም ዕዳን እስከተቀበልክ ድረስ ወዲያውኑ መክፈል አለብህ። አንዳንድ ሰው ከስስትነቱ 100 ብር ይበደልና 1000 ብር ይዞ ቆይ እስኪ 2000 ብር ሳገኝ ነው 100 ብር የሚከፍለው ብሎ ያስቀምጣል። ወላሂ ብዙ ሰው ነው ያለው። ኧረ ይህ በቀላል ምሳሌ ነው። ካፒታል 1 ሚሊዮን ብር ሊኖረው ይችላል። ከአንተ አንድ ብር 100 ብር የሆነች ተቀብሎ አይከፍልም። ስስትነት ተመልከት። ይህ ስለማያውቅ ነው እንጂ ትልቅ ችግር ውስጥ ያስገባዋል። ስለዚህ መዘናጋት የለብህም። ደይን ካለብህ ወዲያውኑ ክፈለው ካገኘ ወዲያውኑ ማለት ነው። ስለዚህ ደይን ምንኛ ከባድ እንደሆነ የሚጠቁመን የሆነ ሐዲስ ነው ማለት ነው። ይህ ሐዲስ አላህ ይጠብቀንና። رواه أحمد والترمذي፣ አሕመድና ትርሚዚ ዘግበውታል ይህን ሐዲስ ማለት ነው።